ሰላም ሰላም፣ ጤና ይስጥልን ውድ የዩቲዩብ ተከታታዮቻችን፣ እንዴት ቆያችሁ? በዛሬው ዝግጅታችን ብዙዎቻችሁ በየቀኑ በጉጉት የምትጠብቁት የጥቁር ገበያ ሐዋላ የምንዛሬ ዋጋ ዝርዝርና የዋጋ ተመን በተመለከተ የተለያዩ ሀገራትን ሙሉ ዝርዝር መረጃቸውን ይዘንላችሁ ቀርበናል። እንግዲህ እንደሚታወቀው በአሁን ሰዓት ላይ የምንዛሬ ዋጋ በአንድ አይነት ሚዛን ላይ መቀመጥ የማይታሰብ ሆኗል። ምክንያቱም ሳይታሰብ ጨምሮ ወይም ደግሞ ከነበረበት ወርዶና አሽቆልቁሎ ይገኛል። በዛሬውም ቀንም እንግዲህ ሰሞኑን ያለው የጥቁር ገበያ ሐዋላ የምንዛሬ ከቀን ቀን አነጋጋሪነቱ እየጨመረና እያስገረመ ይገኛል። በነገራችን ላይ ዱባይ ላይ አንዳንድ መረጃዎች ይወጡ ይገኛሉ። በተለይ ሰሞኑን ደግሞ ሐዋላ እንልካለን እያሉ የሚያጭበረብሩ ሰዎች በጣም በዝተዋል እየተባለ ይገኛል። ሌሎቹ የአረብ ሀገራትም ላይ ቢኖርም የዱባዩ ግን በጣም በጣም አስቸጋሪ ሆኗል እየተባለ ብዙ መረጃዎች እየወጡ ይገኛሉ። እናም ከፍተኛ ጥንቃቄ ልታደርጉ ይገባል እያልኩኝ ይህንንም ቻናል እንግዲህ በየቀኑ የውጭ ሀገራት ሐዋላ ምንዛሬ ዝርዝር መረጃውን በየቀኑ ስለሚለቅ ያስፈልጋችኋል ለምትሉት share በማድረግ እናንተም በየቀኑ የምንለቃቸው ቪዲዮዎች እንዲደርሳችሁ subscribe በማድረግና የ notification ምልክቱን on በማድረግ እናንተም እንግዲህ እስከ ዝግጅታችን ፍጻሜ አብራችሁን በመሆን ቪዲዮ like በማድረግ ጀምሩት እያልኩኝ ወደ ዝርዝር መረጃ ያልፋለሁ። እንግዲህ በዛሬው ፕሮግራማችን የምናስቃኛችሁ ሀገራት መካከል የአሜሪካ ዶላር፣ ዩሮ፣ የስዊስ ፍራንክ፣ የካናዳ ዶላር፣ የኳታር ሪያል፣ የኩዌት ዲናር፣ ፓውንድ ስተርሊንግ፣ የሳውዲ ሪያል፣ የቻይና ዩሃን፣ የአውስትራሊያ ዶላር፣ የባህሬን ዲናር፣ የጆርዳን ዲናር፣ የዱባይ ድርሃም፣ የኦማን ሪያል፣ የስዊድን ክሮን እና ደግሞ የእስራኤል ሽቅል ይገኙበታል። እኛም እንግዲህ ከአሜሪካ ዶላር በመጀመር የሁሉንም ሀገራት የምንዛሬ መረጃ ወደ እናንተ እናደርሳለን። እንግዲህ በዛሬው ዕለት አንድ የአሜሪካ ዶላር በ137 ብር ከ48 ሳንቲም ሲመነዘር 100 የአሜሪካ ዶላር ደግሞ 13,748 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቶች ያሳያሉ። ሌላው ደግሞ ዩሮ ነው። በዛሬው ዕለት አንድ ዩሮ በ178 ብር ከ72 ሳንቲም ሲመነዘር 100 ዩሮ ደግሞ 14,872 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላኛው ደግሞ የስዊስ ፍራንክ ነው። እንግዲህ በዛሬው ዕለት አንድ የስዊስ ፍራንክ 156 ብር ከ93 ሳንቲም ሲመነዘር 100 የስዊስ ፍራንክ ደግሞ 15,693 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቶቹ ፍንትው አድርገው ያሳያሉ። ሌላኛው እንግዲህ የካናዳ ዶላር ሲሆን በዛሬው ዕለት አንድ የካናዳ ዶላር 99 ብር ከ02 ሳንቲም ሲመነዘር 100 የካናዳ ዶላር ደግሞ 9902 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን የተለያዩ ዌብሳይቶች በግልጽ ያሳያሉ። ሌላኛው የኳታር ሪያል ሲሆን እንግዲህ በዛሬው ዕለት አንድ የኳታር ሪያል 37 ብር ከ80 ሳንቲም ሲመነዘር 100 የኳታር ሪያል ደግሞ 3780 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላኛው ደግሞ ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 178 ብር ከ50 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ ደግሞ 17,850 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቶቹ በግልጽ ያሳያሉ። ሌላኛው እንግዲህ የኩዌት ዲናር ነው። በምንዛሬ ደረጃ በዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። እንግዲህ በዛሬው ዕለት አንድ የኩዌት ዲናር 449 ብር ከ15 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 44,915 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው ደግሞ የሳውዲ ሪያል ሲሆን በዛሬው ዕለት አንድ የሳውዲ ሪያል 36 ብር ከ92 ሳንቲም ሲመነዘር 100 የሳውዲ ሪያል ደግሞ 3692 የኢትዮጵያ ብር ሲመነዘር መዋሉን ዌብሳይቶች ያሳያሉ። ሌላኛው እንግዲህ የቻይና ዩሃን ነው። አንድ የቻይና ዩሃን በ18 ብር ከ70 ሳንቲም ሲመነዘር 100 የቻይና ዩሃን ደግሞ በ1870 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቶቹ በግልጽ ያሳያሉ። ሌላኛው የአውስትራሊያ ዶላር ሲሆን በዛሬውም ቀን አንድ የአውስትራሊያ ዶላር በ92 ብር ከ02 ሳንቲም ሲመነዘር 100 የአውስትራሊያ ዶላር ደግሞ በ9202 ብር በጥቁር ገበያ ሲመነዘር ውሏል። ሌላው እንግዲህ የባህሬን ዲናር ነው። በምንዛሬ ደረጃ በዓለማችን ቁጥር 2 የሆነችው የባህሬን ዲናር ሲሆን በዛሬውም ቀን አንድ የባህሬን ዲናር 369 ብር ከ99 ሳንቲም ሲመነዘር 100 የባህሬን ዲናር ደግሞ 36,999 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ተመልክተናል። በመቀጠል የምንመለከተው ደግሞ የጆርዳን ዲናር እናያለን። እንግዲህ በዛሬው ዕለት አንድ የጆርዳን ዲናር በ191 ብር ከ72 ሳንቲም ሲመነዘር 100 የጆርዳን ዲናር ደግሞ በ19,172 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን በግልጽ ተመልክተናል።
ሌላኛው ደግሞ የዱባይ ድርሃም ነው። በዛሬው ቀን እንግዲህ አንድ የዱባይ ድርሃም በ38 ብር ከ25 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ በ3825 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ተመልክተናል። ቀጣዩ የስዊድን ክሮን ነው። በዛሬው ዕለትም አንድ የስዊድን ክሮን በ11 ብር ከ35 ሳንቲም ሲመነዘር 100 የስዊድን ክሮን ደግሞ በ1135 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቶቹ ያሳያሉ። በመቀጠል እንግዲህ በምንዛሬ ደረጃ በዓለማችን ቁጥር 3 ላይ የምትገኘው የኦማን ሪያል ሲሆን በዛሬውም ዕለት አንድ የኦማን ሪያል 361 ብር ከ22 ሳንቲም ሲመነዘር 100 የኦማን ሪያል ደግሞ 36,122 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ዌብሳይቶቹ በግልጽ ያሳያሉ። በመጨረሻም እንግዲህ የእስራኤል ሽቅል እናያለን። እንግዲህ አንድ የእስራኤል ሽቅል በ31 ብር ከ32 ሳንቲም ሲመነዘር 100 የእስራኤል ሽቅል ደግሞ በ3132 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ ዌብሳይቶች ተመልክተናል። እንግዲህ ለዛሬ ብዙዎቻችሁ በጉጉት የምትጠብቁት የጥቁር ገበያ ሐዋላ ምንዛሬ ሙሉ ዝርዝር መረጃቸውን አብረን ተመልክተናል። እንግዲህ ለዛሬ ብዙዎቻችሁ በጉጉት የምትጠብቁት የጥቁር ገበያ ሐዋላ የምንዛሬ ዋጋ ዝርዝር መረጃውን ወደ እናንተ ተመልካቾቻችን አደረስን። በቀጣይ እንድሰራላችሁ የምትፈልጉት ወይም ደግሞ ሀሳብ አስተያየት ካላችሁ comment መስጫው ላይ ጻፉልን። ይህንንም ቪዲዮ ከተመቻችሁ like እና share ያድርጉት። ለዚህም ጠቃሚ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ በዚሁ ጨረስኩ።